አለይኩም ወረህመቱላሂ ወበረካቱሁ። ውድ ቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ደህና ነኝ አልሐምዱሊላህ። አሁን ማሳያችሁ ጀዋላችሁ ባትሪ እንዳይጨርስ የሚያደርግ ነው። ባትሪ እንዴት ቀንሰን እንጠቀማለን? ጀዋላችን ባትሪ እያለቀብን ነው እና እንዴት መቆጠብ እንችላለን? እንዴት ከጊዜ ጊዜ ያስተካክልና የሚል ነው። ሻህ እንዲያልቅባችሁ የምታደርጉት መጀመሪያ setting ይሄ እዚህ ላይ ማለት ነው። Setting ላይ ትገባላችሁ። አሁን እኔ setting ውስጥ ነው ያለሁት ማለት ነው። Setting የማያውቅ ይኖር አይመስለኝም። Setting ውስጥ ገብታችሁ ነው የምታስተካክሉት ማለት ነው። ለቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ መሆን አለባችሁ። ቤተሰብ ሆኖ አዳዲስ ነገሮች እንለቃለን፣ የሚያስተምሩ ነገር እስከ መጨረሻው ተከታተሉ። እስከ መጨረሻው ተከታተላችሁ ሁሉም ነገር ይገባችኋል ማለት ነው። ይሄ ይችላል setting እንደምታዋት setting የማያውቅ የለም። Setting መጀመሪያ ትገባላችሁ እንደዚህ አድርጋችሁ ማለት ነው። ከዛ setting ተገባችሁ በኋላ ምን ታደርጋላችሁ?
ያለችዋን toggle off እናደርጋታለን። ይህንን setting off በማድረግም ስልካችን background ላይ ያለማቋረጥ የሚሰራውን ነገር እንድንቀንስ ወይም ደግሞ እንድናስቀር ይረዳናል። በዚህም የስልካችንን ባትሪ ብቻ ሳይሆን የስልካችንን RAM ን በመቆጠብ performance ኡን ከፍ እንዲል ያደርገዋል። ወደ ስድስተኛው ስገባ እጅግ በጣም ወሳኝ የሆነ ነገር ነው። የስልካችንን ባትሪ ከሚጨርሱት ነገሮች ዋነኛው የሚለው ይህ ነው። So እሱን አብረን እናስተካክል። አሁንም ተመልሰን ወደ ስልካችን setting ተመልሰን እንገባለን። በመቀጠልም ወደ ታች ትወርዱና battery and device care የሚል ትፈልጋላችሁ። ይኸው battery and device care የሚለው ውስጥ ገባሁ። በመቀጠልም የተለያዩ ነገሮችን ያመጣላችኋል። አሁን እኛ የምንፈልገው ባትሪ ስለሆነ ባትሪ የሚለው ጋር click እናደርጋለን። እንደምትመለከቱት ስለ ባትሪያችን detail information በ graph መልኩ ያስቀምጥልናል። እሺ፣ እኛ ወደምንፈልገው ነገር እንግባ። አሁን እንደምትመለከቱት የ7 ቀኑን analytics ነው የሚያሳየኝ። እስቲ የአንድ ቀኑን ላሳያችሁና እንዴት አድርገን ደግሞ ማስተካከል እንዳለብን ላሳያችሁ። እኔ ጋር እንደምትመለከቱት በሆነ ቀን ውስጥ የተጠቀምኩትን የ application ኖችን ዝርዝር ያስቀምጥልኛል። ከነዚህ application ኖች ውስጥም ባትሪን በጣም የወሰዱብኝን application ኖችን በተራ አስቀምጦልኛል። So ማድረግ ያለብን ምንድን ነው? ከነዚህ application ዝርዝር ውስጥ ብዙም የማንጠቀምበትን application እንመርጣለን። ለምሳሌ ከኔ ላይ እንደምታዩት Dumpster የሚባል application አለ። እዚህ ጋር እንደምታዩት active ሆኖ የተጠቀምኩት ለ0 minute ነው። ምንም active አድርጌ ከፍቼ አላዩትም። ነገር ግን background ላይ 14 hour ከ28 minute background ላይ ሰርቷል። So ይህ application ምንም ሳልጠቀምበት ለ14 ሰዓት ያክል ባትሪን ሲወስድብኝ ነበር ማለት ነው። እንደዚህ እያደረጋችሁ የማትጠቀሙትን application ትመርጣላችሁ። ከዛም click ታደርጉታላችሁ application ኑን። ስለ application ኑ detail ያሳያችኋል። ነገር ግን ማድረግ ያለብን ምንድን ነው? ከዚህ እንወጣና application ኑን መርጠን uninstall አድርገን እናጠፋዋለን ማለት ነው። So ይህንን application ከስልኬ ላጥፈው ባትሪ መቆጠብ ስለምፈልግ። ሌላው ደግሞ uninstall አድርጋችሁ ማጥፋት የማትችሏቸው application ኖች እጅግ በጣም ብዙ የሆነ ባትሪ consume ያደርጋሉ። ለምሳሌ ከነሱ መካከል ላሳያችሁ። እንደምታዩት Google Play Store የሚል application አለ። ይህ Google Play Store የሚለው application uninstall ማድረግ አትችሉም። ባትሪ ግን በጣም የሚወስድ application ነው። እንደምታዩት ለ6 ሰዓት ከ21 ደቂቃ ያክል background ላይ ሰርቷል። እንደዚህ ከሆነ ደግሞ application ኑን click ታደርጉታላችሁ። በመቀጠልም ታች ላይ limit usage የሚል አለ። እሱን click በማድረግ limit ታደርጉታላችሁ ወይንም put to sleep የሚለውን ትነካላችሁ። ይህንን በማድረግም የስልካችሁን ባትሪ መቆጠብ ትችላላችሁ። ወደ አምስተኛው ስንገባ application እንጭናለን። ይህንን application ን Play Store ላይ ትገቡና download ታደርጉታላችሁ። የ application ኑም ስም ኤሌክትሮን ይሰኛል። እሺ፣ application ኑን download አድርጉት። Download ካደረጋችሁት በኋላ እንዴት እንደምንጠቀመው ላሳያችሁ። እንደምታዩት application ኑን ስንከፍተው ስለ ባትሪያችን የተለያዩ information ኖችን ይነግረናል። እዚህ ጋር እንደምትመለከቱት battery capacity እና የእናንተ የባትሪ maximum መያዝ የሚችለው የባትሪን capacity ያሳያችኋል። ለምሳሌ እኔ ጋር ያለው 4860 milliampere ነው የሚይዘው። የእናንተንም እዚህ ጋር ያሳያችኋል። ዋናው ነገር እሱ አይደለም። እዚህ ጋር የምታዩት angle bracket ነገር አለች። እሷን click ታደርጋላችሁ። በመቀጠልም መጀመሪያ ላይ የመጣልንን battery full alarm የሚል አለ። እሱን click በማድረግ on ታደርጉታላችሁ። ከዛም maximum የባትሪ percent ኡን ትመርጣላችሁ። Recommend የሚደረገው 80% ነው። ከዛ በላይ charge እንድታደርጉ አይመከርም። So 80% ላይ ብታደርጉት አሪፍ ነው። በዚህን ሰዓት ስልካችሁ charge እያደረገ 80% ላይ ሲሆን alarm ያሰማችኋል። የስልካችሁን ቻርጀር ትነቅላላችሁ ማለት ነው። እንደዚህ በማድረግ የስልካችሁ ባትሪ ጤና መጠበቅ ትችላላችሁ። እሺ፣ አሁን ደግሞ ወደ አራተኛው እንግባ።
ይህንን ለማድረግም ወደ setting ትገባላችሁ። በመቀጠልም apps የሚል አማራጭ ውስጥ click ታደርጋላችሁ። ከዛም ስልካችሁ ላይ ያሉ የተለያዩ application ኖችን በዝርዝር ያስቀምጥላችኋል። ከዛም ሁሉንም application ተራ በተራ click እያደረጋችሁ በመቀጠል ባትሪ የሚለውን option ውስጥ በመግባት እንደምታዩት allow background activity የሚል አለ። እሱን toggle off ታደርጋላችሁ ማለት ነው። ይህንን በማድረግም background ላይ application ኖቹ ካለ ፍቃዳችሁ እንዳይሰሩ ማድረግ ትችላላችሁ። ነገር ግን የሙዚቃ player ኦች እና አንዳንድ background ላይ እንዲሰሩ የምትፈልጓቸው application ኖች ካሉ እነሱን off አታድርጓቸው። አብዛኛዎቹን application ኖች ግን off ብታደርጉት recommend አደርጋችኋለሁ። እሺ፣ አሁን ደግሞ ሶስተኛውን ማስተካከል ያለብንን ነገር እንመልከት። ወደ setting ኣችን ተመልሰን እንገባለን። በመቀጠልም lock screen የሚል option እንፈልጋለን። ከዛም በመቀጠል እንደምታዩት always on display የሚል አማራጭ አለ። እሱን off ማድረግ አትርሱ። ይህንን off በማድረግ የስልካችሁን ባትሪም መቆጠብ ትችላላችሁ። ተጠቀሙበት። እሺ፣ ሁለተኛ ላይ ያስቀመጥኩላችሁ ደግሞ ማስተካከል ያለብን ነገር እንመልከት። ወደ setting ኣችን ተመልሰን እንገባለን። በመቀጠልም display የሚለውን option click በማድረግ dark mode ላይ ብናደርገው የተሻለ ይሆናል። ይህንን በማድረግም ስልካችንን dark ባደረግነው ቁጥር የባትሪ ቆይታችንን በዛው ልክ እየጨመረ ይሄዳል። So dark mode በማድረግ የስልካችሁን ባትሪ መቆጠብ ትችላላችሁ። እሺ፣ ወደ መጨረሻው ስንገባም አብዛኛውን ጊዜ ሳምሰንግ ስልክ ላይ ነው ይህ ነገር የሚሰራው። ወደ setting ተመልሰን እንገባለን። በመቀጠልም ወደ ታች ወረድ ብላችሁ accessibility የሚል አማራጭ ትፈልጋላችሁ። በመቀጠልም visibility enhancement የሚል አለ። እሱን click ታደርጉታላችሁ። ከዛም መጀመሪያ ላይ የመጣላችሁን high contrast theme የሚል አለ። እሱን እንነካለን። በመቀጠልም ከነዚህ ሁለት theme ኦች የፈለግነውን መምረጥ እንችላለን። ለምሳሌ yellow የሚለውን መረጥኩ። ከዛም በመቀጠል apply የሚለውን click በማድረግ apply ማድረግ ትችላላችሁ። ይህንን በማድረግም የስልካችሁን የትኛውን ቦታ dark ያደርግላችኋል። በዚህም የስልካችሁን ባትሪ እንድትቆጥቡ ይረዳችኋል ማለት ነው። እንደዚህ እያደረጋችሁ መጠቀም ትችላላችሁ። ሌሎች የስልካችሁን ባትሪ ለመቆጠብ የሚረዱ የተለያዩ ነገሮችን ልንገራችሁ። የመጀመሪያው የማትጠቀሙባቸውን application ኖችን በአግባቡ መዝጋት ነው። ይህንንም የ option ምልክታችንን በመንካት በመቀጠልም close all የሚለውን click በማድረግ application ኖችን በአግባቡ መዝጋት ነው። ሁለተኛው ደግሞ ስልካችንን system በየጊዜው update ማድረግ ነው። ሌላው የማንጠቀምበት ከሆነ Bluetooth ን፣ WiFi ን እንዲሁም ደግሞ location ን turn off ማድረግ ባትሪያችንን ለመቆጠብ ይረዳናል። ሌላው ደግሞ ስልካችንን switch off በማድረግ ማሳረፍ ይኖርብናል። እንደዚህ እያደረጋችሁ የስልካችሁን ባትሪ መቆጠብ ትችላላችሁ። የዛሬ ቪዲዮ ይህንን ይመስል ነበረ። በቀጣይ በአሪፍ